በአፍሪካ ጸጥታ ላይ በማተኮር በየዓመቱ በባህር ዳር ከተማ የሚካሄደው የጣና ፎረም ከዛሬ አርብ ጀምሮ እስከ መጪው ሰኞ የሚካሄድ ሲሆን መድረኩ በተለይም በዛሬው ውሎው በተለያዩ አዳራሾች አህጉር አቀፍ ጉዳዮች ዙሪያ ሲመክር ውሏል።
የዘንድሮ ስብሰባም በቀጣይ አፍሪካውያን አዎንታዊ ሰላም ወይም በእንግሊዝኛው positive peace ማግኘታቸው የሚለካበትን አፍሪካዊ መረጃ መገንባት በሚል አጠቃላይ ጭብጥ ላይ ያተኮረ የአንድ ቡድን ስብሰባ እየተካሄደ ሲሆን በስብሰባው ለአፍሪካ ሀገራት ውሳኔ ሰጪዎች የሚጠቅሙ ግብዓቶች ይገኙበታል ተብሎ ይጠበቃል።
በሌላ አዳራሽ የፎረሙ የዛሬው ውሎው የዛምቢያ የነጻነት አባት የሚባሉት ኬኔት ካውንዳን ጨምሮ በርካታ ፓን አፍሪካውያን ግለሰቦችና በተለያዩ ጊዜያት የአፍሪካ ሀገራት መሪዎች የነበሩ አንጋፋ አፍሪካውያን የተዘከሩበት ውይይት ተካሂዷል።
በዚህ መድረክ ላይ ንግግር ያደረጉት ታዋቂው ኬንያዊ የሕግ ባለሙያና የቀድሞ የአገሪቱ የጸረ ሙስና መስሪያ ቤት ኃላፊ አፍሪካ ለዓለም ስታበረክት ለቆየችው አስተዋጽኦ ተገቢ እውቅና ሊሰጣት ይገባል ማለታቸውን ከፎረሙ የማህበራዊ ትስስር ገጽ ተመልክተናል።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ትላንት ረፋድ በሰጡት የተቋማቸው ሳምንታዊ መግለጫ የአፍሪካን የስጋት ምንጮች መለየትና የአፍሪካውያንን አደጋ የመቋቋም አቅም ማጠናከር በሚል አጠቃላይ ጭብጥ የሚካሄደው የፎረሙ ስብሰባ ላይ የሶስት ሀገራት መሪዎች፣ ሌሎች የቀድሞ መሪዎች እንዲሁም ደግሞ 300 ተሳታፊዎች እንደሚታደሙ ተናግረው ነበረ።
በኢትዮጵያ ባለፉት 3 ወራት ከመነጨው አጠቃላይ የኤሌክትሪክ ኃይል የታላቁ የኢትዮጵያ ህዳሴ ግድብ የ10% ድርሻ እንደነበረው ተገለጸ። በሀገሪቱ በሩብ ዓመቱ 4098 ጊጋዋት ሰዓት ኢነርጂ የመነጨ ሲሆን ከዚህ ውስጥ የታላቁ የኢትዮጵያ ህዳሴ ግድብ 411 ጊጋዋት ሰዓት ማመንጨት መቻሉ ነው የተነገረው።
በቅርቡ ኃይል ማመንጨት የጀመሩት የግድቡ ሁለት ዩኒቶች እያንዳንዳቸው 375 ሜጋዋት የማመንጨት አቅም አላቸው ያለው የኢትዮጵያ ኤሌክትሪክ ኃይል በ3 ወራት ከግድቡ የመነጨውን 411 ጊጋዋት ሰዓት ኃይል ወደ ብሔራዊ ኃይል ቋት ማስገባት መቻሉን ተናግሯል።
የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ከፍታው ከመሬት 145 ሜትር፣ ርዝመቱ ደግሞ 1.8 ኪሎ ሜትር ይሆናል ተብሎ እንደሚጠበቅ የኢትዮጵያ ኤሌክትሪክ ኃይል በማህበራዊ ትስስር ገጹ ካሰፈረው መረጃ ለመመልከት ችለናል።
የቤት አውቶሞቢልን ጨምሮ 38 አይነት የተለያዩ ሸቀጦች ላልተወሰነ ጊዜ ሀገር ውስጥ እንዳይገቡ የባንክ መተማመኛ ሰነድ ወይም LC እንዳይከፈትላቸው ውሳኔ መተላለፉን የገንዘብ ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ባወጣው መግለጫ ምርቶቹ የብሔራዊ ማክሮ ኢኮኖሚ ኮሚቴ ባስቀመጠው አቅጣጫ መሰረት ጉምሩክ ኮሚሽን በጥናት ለይቶ ይፋ ያደረጋቸው እንደሆኑ ተናግሯል። ምርቶቹ ላይ እገዳ የተጣለው ቅድሚያ የሚሰጣቸው ሆነው ስላልተገኙና የቅድሚያ ቅድሚያ ለሚሰጣቸው ገቢ እቃዎች በቂ የውጭ ምንዛሬ ለማግኘት እንደሆነም ገልጿል።
ከዚህ ባለፈ ምርቶቹ ለህገወጥ የገንዘብ ዝውውር ምክንያት ናቸው የተባለ ሲሆን እገዳ ከተጣለባቸው ከነዚህ 38 ሸቀጦች ውስጥም የተለያዩ የታሸጉ ምግብና መጠጦች፣ አልኮል፣ ሲጋራ፣ እንደ ማስቲካና ከረሜላ ያሉ ጣፋጭ እንዲሁም ደግሞ የሰውና አርቲፊሻል ጸጉሮችም ይገኙባቸዋል።
ውሳኔውን ባንኮች ከሰኞ ጥቅምት 7 ቀን 2015 ጀምሮ ተግባራዊ እንዲያደርጉ ማሳወቁን ያመለከተው የኢትዮጵያ ብሔራዊ ባንክ ውሳኔውን ተግባራዊ በማያደርጉ ተቋማት ላይ እርምጃ እንደሚወስድ ተናግሯል።
ከኢቢኤስ ቴሌቪዥን የምሽቱን የዜና መጽሔት ጥንቅሮቻችንን ነው እየተከታተላችሁ ያላችሁት ተመልካቾች። በሁለተኛ ዙር የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከነገ ጀምሮ ወደ የተመደቡበት ዩኒቨርሲቲ እንደሚገቡ የትምህርት ሚኒስቴር አስታውቋል።
ተፈታኞች ከጥቅምት 5 እስከ 6 ድረስ ወደ የተመደቡበት ዩኒቨርሲቲዎች እንደሚገቡ የገለጸው ሚኒስቴሩ የፊታችን ሰኞ ለተፈታኞች orientation የሚሰጥና ከማክሰኞ ጥቅምት 8 እስከ አርብ ጥቅምት 11 ድረስም ፈተናው ተሰጥቶ እንደሚጠናቀቅ ገልጿል።
ይኸው እንደተጠናቀቀም ቅዳሜና እሁድ ተፈታኞች ወደ የአካባቢያቸው እንደሚመለሱ ከትምህርት ሚኒስቴር የተገኘው መረጃ ያመለክታል።
ኪዩር ኢንተርናሽናል የበጎ አድራጎት ድርጅት ከሊምብ ካይንድ ፋውንዴሽን ጋር በጋራ በመሆን ለ46 ህጻናት ሰው ሰራሽ እግርና እጅ ድጋፍ አድርጓል። ተቋሙ በተለያዩ ምክንያቶች ጉዳት ለደረሰባቸው ልጆች ያለምንም ክፍያ የእጅና እግር ቀዶ ጥገና ሕክምና አገልግሎት የሚሰጥ ሲሆን ሰው ሰራሽ እግርና እጅ ድጋፍ እንደሚያደርግም ሰምተናል።
ከዚህ በተጨማሪም ተቋሙ ከተለያዩ የበጎ አድራጎት ድርጅቶች ጋር ግንኙነት በመፍጠር ከተለያዩ የሀገሪቱ ክፍሎች ልጆችን በመውሰድ ሕክምና እንደሚሰጥም አስታውቋል። ተቋሙ በዘንድሮ ዓመት ከ3000 ለሚበልጡ ልጆች የቀዶ ጥገና ሕክምና ለመስጠት ታሳቢ አድርጎ እየሰራ መሆኑንና ለሕክምና ባለሙያዎችም ስልጠና እንደሚሰጥም ሰምተናል።